አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ለዛሬ የማሳያችሁ እንግዲህ የውስጥ ግርፍን እንዲሁም ደግሞ የበረራ ግርፍና የሁለት በአንድ ግርፎችን በተመለከተ ከማስገረፋችን በፊት ምን ምን ነገሮች ቅድሚያ መሰራት ይኖርባቸዋል፣ እንዲሁም ጅብሰም የሚሰራ ከሆነ በምን መልኩ መሰራት አለበት፣ ውጩም ኳርቲዝ የሚሰራ ከሆነ ለኳርቲዝ በምን መልኩ ዝግጁ ተደርጎ መቀመጥ ይኖርበታል። እያንዳንዱ ውድ ተመልካቾች ይህ ቤት እንግዲህ ባለፈው ስራ ልንጀምር ስንል ሽቦ ሲወጠር አሳይቻችኋለሁ። ቤቱ የሚገኘው በጊራና ከተማ ሲሆን እንግዲህ ውጩም ውስጡም ግርፍ በዚህ መንገድ እየተገረፈ ይገኛል። ውስጡም ሊሾ ጭምር ማለት ነው። ውድና የተከበራችሁ ተመልካቾች እንግዲህ ዋናውና ልነግራችሁ የምፈልገው ቤታችሁን እንግዲህ ተገረፈም ውስጡ ልስንም ሆነ ቅድሚያ መሰራት ያለባቸው ነገሮች አሉ። ከነዚህ መካከል እንግዲህ አንዱ የመብራት ቀበራ ይሆናል። የመብራት ቀበራዎች መቼ ነው የሚሰሩት? ቤቱ ከመመረጉ በፊት ቢሰራ እጅግ በጣም አሪፍ ነው የሚሆነው። ምክንያቱም ስራው ድጋሚ አያለፋም ማለት ነው። ገና የተለየ እንጨት ቤት ከሆነ ከመመረጉ በፊት ሙሉ የመብራት ዝርጋታዎቹ ከተዘረጉ በኋላ ቢመረግ በጣም አሪፍ ይሆናል። ነገር ግን ተመርጎም ኋላ አይሰራም ማለት አይደለም። ካልቻላችሁ በሰዓቱ ላይ ሁሉን ነገር በአንድ ላይ ለማስኬድ የማትችሉ ከሆነ ደግሞ conduit ብቻ ተቀብሩበትና በሽቦ አድርጋችሁ ታልፉታላችሁ። ይህ ቤት ከላይ እንደምትመለከቱት የመብራት ዝርጋታው ሙሉ ለሙሉ በዚህ መንገድ አልቆለታል። ውስጡም ጥቅጥቅ ነበር። በዚህ መንገድ እንግዲህ ተገርፏል። እንደምታዩት እንግዲህ አርማታም በዚህ መልኩ ነው አርማታ የተደረገው ሊሾ ማለት ነው። ይህ የምትመለከቱት ኮሊደር ነው። ኮሊደርና እቃ ቤት ለሴራሚክ ዝግጁ ተደርጎ ነው እንግዲህ ሊሾውን የተሰራው። ይህ ገና ሳይለሰለስ አርማታ ገና እየተሰራ እያለ የሚያሳይ ነው ማለት ነው። ጠጠር ነው የምትመለከቱት። አርማታ እንደዚህ ነው የሚሰራው። ሌላው እንግዲህ እንደነገርኳችሁ ይህ ሴራሚክ ነው የሚሆነው የኮሊደሩ። የእቃ ቤትም እንደዚሁ ለሴራሚክ የተዘጋጀ ነው። ሸዋርም በሰው ቁመት ልክ ሴራሚክ ነው የሚሆነው። እዚህ ቤት ላይ እንግዲህ እንደምትመለከቱት ቤቱን ከአሁን በፊት እንትን ሳይል በጭቃው ላይ አሳይቻችኋለሁ። ጥቅጥቅ ሆኖ አርማታ እንግዲህ ቅድሚያ ከግርፉ በፊት በዚህ መንገድ የተሰራው ይህ እንግዲህ አርማታ የሚባለው ይህ ነው። ውድ ተመልካቾች መጀመሪያ ገረገንቲ ተሞልቶ በደንብ ተጠቅጥቆ ነበር። ከዛ ላይ እንግዲህ ድንጋይ ምንም አያስፈልግም፣ በጠጠር ብቻ በዚህ መልኩ የውስጡ አርማታ ተሰርቷል። ሌላው ነገር ምንድነው? መቃን ነው። መቃን ማለት እነዚህ ጣውላዎቹ የምታዩዋቸው በየክፍሉ መግቢያችን ላይ የምናያቸው እነዚህ መቃኖች፣ እነዚህም ከመመረግ በፊት መገጠም ይኖርባቸዋል ማለት ነው። ስራው ቅደም ተከተል ስለሚኖረው ልክ ቤቱ ሊመረግ ሲል መቃን ቢገጠም የመብራት ቀበሮዎቹ ቢቀበሩ አሪፍ ይሆናል ማለት ነው። ከዚያ በኋላ ታስመረጋላችሁ። ግርፍም አደረጋችሁ ወይንም ደግሞ ጭቃውን ልስንም አደረጋችሁት የመብራት ቀበሮዎቹና መቃን ቅድሚያ ቢሰሩ የተሻለ ይሆናል። ለምሳሌ ቤቱ ልስን ሆነ የመብራት ቀበራዎቹ በቂ ቀበራ ካልተካሄዱ ግድግዳው ኋላ ግዴታ ተሰንጥቆ ወይም ተቆፍሮ ነው የመብራት ቀበራዎቹ መጨመር ያለባቸው ስራዎች የሚጨመሩት ማለት ነው። ነገር ግን እንደዛ ከማድረግም አቅማችሁ ከቻለ ስራዎችን በቅደም ተከተል ብታደርጓቸው አሪፍ ነው የሚሆነው። መብራትን ማስቀበር መቃንን መግጠም ይኖርባቸዋል። ኋላ አይደረግም ማለት አይደለም። እንግዲህ እዚህ ቤት ላይ የምትመለከቱት አንድ ክፍል ቤት ነው የቀረው። ይህ እንግዲህ እንደ store ሲሚንቶ ማስቀመጫ ስለሆነ መጨረሻ ላይ የሚሰራ ይሆናል። የቀረው እንግዲህ ይህ ግድግዳ ብቻ ነው። ሌላው ክፍል ውስጡ ሁሉም ተገርፏል ማለት ነው። ውጩ ሁለት በአንድ ማነው በረራ ተገርፏል። አሁን መታሸት ነው የሚቀረው። እዚህ ቤት ላይ የሁለት በአንድ ግርፍና የበረራ ግርፍ ልዩነትስ ምንድነው? ጥቅሙስ ምንድነው? የሚለውን ደግሞ ግልጽ የማደርግላችሁ ይሆናል። ውድ ተመልካቾች እንግዲህ ኮሊደሩ ነው አሁን የቀረው። ይህ ዛሬ የሚጠናቀቅ ይሆናል። ኮሊደር ስራ እንግዲህ ከተገባ ጭርስ አድርጎ አጠናቀን የምንወጣው፣ ጀምሮ መሄድ ምናምን የሚባል ነገር የለም። ስራው ሙሉ ለሙሉ ተሰርቶ ለባለቤቶቹ ካስረከብን በኋላ ነው ሌላ ስራ የምንጀምረው። ስለዚህ ውድ ተመልካቾች የውጭንም ሁኔታ የማሳያችሁ ነው የሚሆነው። ቤቱ እንግዲህ ማሻአላህ ትልቅ የሆነ ቤት ነው። ባለፈም አይታችሁታል። ከወደ ውጭ ስትመለከቱት ይህ ነው እንግዲህ ይህ ነው በረራ ግርፍ የሚባለው። ከጭቃው ላይ ቀጥታ በዚህ መልኩ ሳይለሰለስ እንደምትመለከቱት ይህ በረራ ግርፍ ይባላል። አሁን ይህ ጥቅሙ ምንድን ነው?
15 ቀን ውሃ ይጠጣል። ይሄ የውጩ ማለት ነው። ከዚያ በኋላ ልክ ከጀርባው ሰርቪሱ እንደምትመለከቱት ተለስልሷል። ይህ ማለት 2 በ1 የሄደ ግርፍ ነው። 2 በ1 የሚባለው ግርፍ እዚህ ሰርቪሱ ላይ የምትመለከቱት ነው። ይህ ከሸዋሩ ከወገብ በታች ያልተገረፈው ገረገንቲ ስለሚሞላ ነው እስከዛ ደረጃ ድረስ ማለት ነው። ሽንት ቤትና ሸዋር ነው። ሰርቪስ ላይ ያያችሁት 2 በ1 ይባላል። ልዩነቱ እንግዲህ ይህ ነው። ይሄኛው በረራ ነው። የትልቁ ቤት ላይ ያለው በረራ ነው። ይሄኛው 2 በ1 የሚባለው ግርፍ ነው። ወደ ጥቅሙ ስንሄድ እንዳይሰነጣጠቅ ነው። የሁለት በረራ ከተሄደበት በኋላ ውሃ ከጠጣ በኋላ ኋላ እንደገና ማለስለስ ስራ ሲሰራ ግርፉ ከወደ ውጭ ያለው የመሰነጣጠቅ ባህሪው ጠባብ ይሆናል፣ አይሰነጣጠቅም ማለት ነው። ሲሚንቶ በባህሪው የመሰነጣጠቅ ባህሪ ስላለው ለዛ ተብሎ ነው። ጥራትም ስለሚኖረው material ብቻ ነው የሚጠይቀው እንጂ በዚህ መንገድ ማሰራት ትችላላችሁ። ቤቱ እንግዲህ ውድ ተመልካቾች ይህንን ይመስላል። ቤታችሁን እንግዲህ ስታሰሩ በረራ ግርፍ ግልጽ ለማይሆንላችሁ ብዙ ጊዜ በረራ ግርፍ ምንድነው፣ 2 በ1 ምንድነው ስትሉኝ ስለነበር ነው። ዛሬ እጅግ በጣም ግልጽ እንደሚሆንላችሁ አልጠራጠርም። ሰርቪስ ላይ ያያችሁት ነው 2 በ1 የሚባለው። ይሄኛው ደግሞ በረራ ከዛ ይደገማል ማለት ነው። ሲደገም ለኳርቲዝ ዝግጁ ተደርጎ ነው የሚሰራው። ጠርዞቹ ልቅም ብለው በአራቱ ማዕዘን ያሉት ጠርዞች ገመድ ተወጥሮ በስነ ስርዓት የቅርጻቸው ይወጣል ማለት ነው። ኋላ ኳርቲዝ ማሰራት ብቻ ነው የሚሆነው። ኳርቲዝ ዲዛይኖቹ የሚወጡት ኳርቲዙ ሲሰራ ነው። ለምሳሌ ይህ የምታዩት እንግዲህ ጠርዞቹ ይወጣሉ። አሁን የነገርኳቸው እነዚህ ገመድ ይወጠርና ቀጥ ብለው ቅርጻቸው ይወጣል ማለት ነው። ኳርቲዝ ሲሰራ ከዚህ ላይ የተለያዩ ዲዛይኖችን መጠቀም ትችላላችሁ። መቁረጫው ግን ፕላስተር ነው። ራሱን የቻለ መቁረጫ ፕላስተሮች አሉ። በእነሱ አማካኝነት የተለያዩ የምትፈልጓቸውን ዲዛይኖች ተጠቅሞ ውጩን ኳርቲዝ ማሰራት ትችላላችሁ። መቼም አሁን ላይ ሽምብራ ግርፍ ስለቀረበት ፋሽኑም ቀርቷል። እንግዲህ አሁን ላይ ቀጥታ ኳርቲዝ ቀለም ስለሆነ የሚቀባው እንግዲህ ይህን ይመስላል ውድ ተመልካቾች። ሰርቪሱ ላይ ያለው ነው ቀጥታ 2 በ1 የገረፍ ነው እንጂ ትልቁ ቤት ላይ እንዳያችሁት ቀጣይ ለኳርቲዝ ዝግጁ አድርገነው ነው የምንሄደው። ሸዋሩ እንግዲህ እዚህ ጋር ሻወርና ሽንት ቤት አለ። ግርፉ እንግዲህ በሰው ቁመት ልክ ከዛም አለፍ ብሎ ተገርፏል። ይህ የምትመለከቱት እስከዚህ ድረስ እንግዲህ ሙሉ ገረገንቲ ይሞላል፣ መሀሉ ይከፋፈላል። እዚህ ላይ እንግዲህ መጀመሪያ በእንጨት በግድግዳ ካልተከፈለ ምን መሆን አለበት? መካከሉ በብሎኬት መክፈል ይቻላል ማለት ነው። ስለዚህ እዚህ ላይ ሽንት ቤቱ ይቆፈራል። ሻወርና ሽንት ቤት ያለሁበት ላይ የሚሰራ ይሆናል ማለት ነው። እንግዲህ ውድ ተመልካቾች ወደ ውስጥ ስንገባ ደግሞ ውስጡ እንግዲህ መቃኑም ሁሉም ነገር የምታዩዋቸው ሁሉ ነገር ልቅም ብሎ የተሰራለት የሆነ ቤት ነው። ይህ ቤት እንግዲህ ቀጥታ ውስጡንም ጅብሰም ማሰራት ከፈለጉ ጅብሰምም ይቀንሳል ግድግዳው፣ የመብራት ቀበራውም ሁሉ ነገር አልቆለታል። ቀጥታ ግድግዳውን ቻክ ማሰራትና ፕላስቲክም ኮርኒስ ሆነ ጅብሰም ኮርኒሱን ማሰራት ይሆናል ማለት ነው። ውስጡ እንግዲህ ይህንን ይመስላል። ሊሾውም አርማታ ተደርጓል። ማንካ ሊሾ ብቻ ነው የሚቀረው። መጨረሻ ላይ ሙሉ ስራው የግርፉ ሁኔታ የውጩ ካለቀ በኋላ ማንካ ሊሾ የሚሰራ ይሆናል። ሌላው ምን ማካተት ይኖርበታል? ሽንት ቤት ላይ የሽንት ቤት ኩርሲዎች፣ እጅ ማስታጠቢያ፣ እነዚህ PVC ዎቹ አሁን ሰዓት ላይ ነው ሙሉ መስተካከል ያለባቸው። እንደዚህ የውስጥ ሊሾ በሚሆን ሰዓት እነዚህን ስራዎች መርሳት እንዳትረሱ ማለት ነው። ምክንያቱም ሊሾ ከሆነ በኋላ ስራው አድካሚ ነው የሚሆነው። ያንን እንደገና ሊሾ አፍርሶ ምናምን ምናምን ነገር ስለሚሆን መጀመሪያውኑ መስራት ይኖርባቸዋል። ይህ እቃ ቤት ላይ እንደነገርኳችሁ ሴራሚክ ምናምን የምታሰሩ ከሆነ እቃ ቤትን ኮሊደር የመሳሰሉ እነዚህ ሴራሚክ የሚሰሩ ከሆነ በአርማታው ላይ ነው የሚቀረው ማለት ነው። ማንካሊሾ ወይንም ደግሞ መለስለስ አይኖርበትም። ይህ ቤት እንግዲህ መግቢያ ላይ እንደነገርኳችሁ ለሴራሚክ ዝግጁ ተደርጎ ነው የሚተወው ማለት ነው። ውድ ተመልካቾች ቪዲዮውን like አድርጉ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡ። የትኛውንም ጥያቄዎች መጠየቅ ስትፈልጉ comment ላይ በሚቀመጠው ስልክ ቁጥር መጠየቅ ወይም ማናገር ትችላላችሁ ማለት ነው። እንግዲህ የቤቱ ባለቤቶች ቤታችሁ እዚህ ደርሷል፣ እህቴ እንዲሁም ወንድሜ ማለት ነው። የጥንዶች ነው በነገራችን ላይ የዛሬው ቤት ማለት ነው። ማሻአላህ ሀገራቸው ገብተው በሰላም የሚኖሩበት ቤት ያደርግላቸው፣ ቤቱንም ያሰራላቸው አካል እስከዚህ ደረጃ ድረስ ማሻአላህ ሁሉ ነገር በጥራት በጥንቃቄ የተሰራ የሆነ ቤት ነው። አሰሪ እዚህ የሚሰራላቸው አካል ቤተሰብ እጅግ በጣም ወሳኝ ነው። ገብቷችኋል አይደለ? ስራዎች በደንብ እናንተ ወጪ ስታወጡ በስርዓት ከዚህ የሚያሰራላችሁ ቤተሰብ ካለ እጅግ በጣም ወሳኝም ነገር ነው። የልፋታችሁ ውጤትን ትደሰቱበታላችሁ ማለት ነው። ይህ የመኝታ ክፍል ነው አሁን ያለሁበት።
ይህም እንግዲህ በዚህ መንገድ ነው። ሁሉም የውስጥ ግርፍ ሙሉ ግርፍ ተገርፏል። አንድ ክፍል ብቻ ነው የሚቀረው እንደነገርኳችሁ ሲሚንቶ መጋዘን የተጠቀምንበት ብቻ ያ መጨረሻ ላይ የሚሰራ ይሆናል። ቤቱ እያንዳንዱ ነገር ሙሉ ስራውን ጨርሰን ደግሞ ስናስረክብ የፈጀውን ሙሉ ማቴሪያል ጠቅላላ የባለሙያን ሁሉን ሂሳብ የማሳወቃችሁ ይሆናል። የጠጠር፣ የሲሚንቶ፣ የአሸዋ፣ የባለሙያ ሽቦ፣ ሚስማር አለ። እያንዳንዱ ነገር ለዚህ ቤት እንግዲህ ምን ያህል ፈጀ ሙሉ መረጃውን ቤቱ አልቆ ሙሉ ለሙሉ ስናስረክብ መጨረሻ ቪዲዮ የምሰራላችሁ ነው የሚሆነው። እስከዛው በያላችሁበት ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላህ ወበረካቱ።